አክብሮታዊ ሰላምታችን በያላችሁበት ይድረስ ውድ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለተ ቅዳሜ ግንቦት 27 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀመሩ። በዕለቱ የመረጃ ጥንቅሮቻችን የምናጋራችሁን ጉዳዮች አበይት ነጥቦቹን እንደተለመደው አስቀድመን እናስታውቃችሁ። ዶክተር ደብረጽዮን ገብረ ሚካኤል የትግራይ ፖሊስ ጋር ጦርነት ውስጥ ገብተዋል። የትግራይ ከተሞችን ያሸበረው አደገኛ ወንጀል፣ ደብረጽዮን ከመቀለ ሕዝብ ጋር ባደረጉት ፍጥጫ የትግራይ ፖሊስ ክዶናል ሲሉ ተሰምተዋል። በዝርዝር የምናጋራችሁ ጉዳይ ይሆናል። ከዚህ ውጪ ወደ ባህር ማዶ ጉዳያችን ስናመራ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለኢትዮጵያ በተለይም ለአፍሪካ በአቋራጭ ደርሰዋል። የአፍሪካ ህብረት ተረኛ ሊቀመንበሩ ከፑቲን ጋር ካደረጓቸው ውይይቶች በኋላ ሩሲያ ለአፍሪካ ይፋ ያደረገችውን የምስራች በመረጃ ጥንቅራችን የምናጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር መረጃዎቻችን እናምራችሁ። የትግራይ ከተሞች በከባድ ስጋት ውስጥ ገብተዋል ተብሏል። ከዚህ ውጭ ደግሞ ደብረጽዮን ገብረ ሚካኤል የትግራይ ፖሊስ ጋር ጦርነት ውስጥ ገብተዋል። የህወሓቱ ሊቀመንበርና የመቀለ ከተማ ህዝብ ፍጥጫ ያመጣው ጉድም በርካቶችን እያነጋገረ ነው። በዚህ ወቅት በትግራይ ክልል የተለያዩ አካባቢዎች በተለይ ደግሞ ትላልቅ በሚባሉት ከተሞች ውስጥ ከባድ የጸጥታ ችግር አንዣቦ እንደሚገኝ ነዋሪዎች ይገልጻሉ። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በርካታ ወጣቶች የጦር መሳሪያ መታጠቃቸው በመቀለ ከተማ በትግራይ ክልል ነዋሪዎች ስጋት ለመቆየታቸው ይነገራል። በተለይ ደግሞ ባለፈው ዓመት የህወሓት ታጣቂዎች በድጋሜ መቀለ ከገቡ በኋላ እነዚህ ሁሉ ታጣቂዎች እንዴት መቆጣጠር ይቻል ይሆን የሚል ስጋትም በርካቶች ያነሱት ጉዳይ እንደነበር ይነገራል። በወቅቱ ክልል ውስጥ ባሉ የተለያዩ ከተሞች ውስጥ ከነትጥቃቸው የሚታዩ ወጣቶች የስጋቱ ምንጭ እንደነበሩም የክልሉ ነዋሪዎች ከዚህ ባለፈም በጉዳዩ ዙሪያ ዘገባዎችን የሚያጠናቅሩ መገናኛ ብዙኃን ያጋሯቸው ታሪኮች ያስረዳሉ። በዚህ ወቅት ደግሞ በበርካታ የትግራይ ከተሞች በተለይም ደግሞ በመቀለ የሚታዩ የሌብነትና የዘረፋ ወንጀሎች በርካቶችን ያስጨነቀ ጉዳይ ሆኗል ነው የተባለው። በከተማ ውስጥ ዘረፋና ለዘረፋ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ እንደሆነም ይሰማል። መቀለ ከተማ ውስጥ በንግድ ስራ የምትተዳደርና ስሟ እንዲገለጽ ያልፈለገች ነዋሪ ሁኔታዎች በጣም ከባድ ሆነዋል ስትል ትገልጻለች። ወጥቶ መግባት አስፈሪ ሆነዋል። የመንገድ ላይ ንጥቂያ፣ በስራ ቦታ ስርቆት፣ እንደዚሁም ዘረፋ ያጋጥማል። እኔ ባለሁበት ቦታ በርካታ ሱቆች ይሰረቃሉ። ይህንን በመስጋት እኔም ጥበቃዎች ሱቄን እንዲጠብቁ እያደረግኩ እገኛለሁ ስትል ትገልጻለች። ይቺ የከተማ ነዋሪ እንደምትለው በድፍረት የሚመጡ ዘራፊዎችና ሌቦች የሚፈልጉትን ነገር ያለምንም ፍርሃት ፈጽመው ነው የሚሄዱት። ሱቅ ውስጥ ገብተው የሚፈልጉትን ነገር አንስተው ይሄዳሉ። አንዳንድ ጊዜም ሙሉ ሸቀጦችን አንስተው የሚሄዱበት አጋጣሚዎችም አሉ። ብዙ የሚያሳዝን ነገር ነው የሚሰማው የሚታየው ስትል በመቀለ ከተማ የሚታየውን የወንብድና የዝርፊያ ወንጀል በዚህ መልኩ ትገልጸዋለች። ሌላኛው ዳንኤል የሚባል የከተማ ነዋሪ በበኩሉ የደህንነትና የጸጥታ ስጋቱ ከጊዜ ወደ ጊዜ እየጨመረ እንደሆነ ይናገራል። ሰዎች በስጋትና በፍርሃት የተወጠሩበት ሁኔታ እንደተፈጠረ በመጠቆም ብዙ ሰቀቀን ተከስተዋል። ሰዎች ማምሸት አይችሉም። የሚያመሽ ሰው ሌቦች ሊያገኙት እንደሚችሉ ስለሚያስብ እንቅስቃሴ ተገድቧል ሲል ያለውን ሁኔታ ያስረዳል። ይህን በመፍራት ደግሞ ዳንኤልም ሆነ በቅርብ የሚያውቃቸው ጓደኞቹ፣ የስራ ባልደረቦቹ ዘውትር በጊዜ ወደ የቤታቸው ከመግባት በስተቀረ ሌላ አማራጭ እንደሌላቸውም ይናገራል። ብዙ ነገር ይሰማል። ከሁሉ የከፋው ግን በየሰፈሩ የተቧደኑ ወጣቶች አለው ብለው የጠረጠሩትን ነገር ግን ምንም የሌለውን ሰው ሳይቀር አደጋ እያደረሱበት ይገኛሉ ባይ ነው። ከዚህ በመጨመርም በዚህ ወቅት የተለያዩ ነገሮች ከሰዎች እጅ ላይ ለመዝረፍ ሲባል ሕይወት የሚያጠፉበት ሁኔታ በከተማ ውስጥ እየታየ እየተሰማ ነው። ሻይና ቡና በመሸጥ የሚተዳደሩ ሌሎች የከተማ ነዋሪዎች በበኩላቸው ደብረ ዳሞ በሚባል በሚታወቀው አካባቢ በተደጋጋሚ ሰዎች ተገድለዋል የሚል መረጃ እንደሚሰሙም ይናገራሉ። ሁኔታው በጣም ከፍተዋል። የማይገመቱ ሰዎች ሳይቀር ሌብነትና ዘረፋ ላይ ተሰማርተው ይታያሉ። ለዚህ ድርጊትም ሁኔታዎችን አጥንተው የሚመጡ ይመስላሉ በማለት በመቀለ ከተማ የተንሰራፋውን የዘረፋ ወንጀል ለቢቢሲ በሰጡት ቃለ ምልልስ ተርከዋል። በዚህ አሳሳቢ ሁኔታ እየተፈጸመ ባለው የወንጀል ድርጊት ምክንያት በዚህ ወቅት ሰላማዊ ሰዎች ከደጃፋቸው ጭምር በሌቦችና በዘራፊዎች የሚገደሉበት አሳዛኝ ሁኔታ እየተፈጠረ ስለመሆኑ በምሬት የትግራይን ከተሞች ያሸበረውን የዘረፋ ወንጀል በተመለከተ ለመገናኛ ብዙኃን ነዋሪዎቹ የሰጡት ሀሳብ ያስረዳል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚገኙበት የትግራይ አመራሮች ባለፉት ሳምንታት በተለያዩ የክልሉ አካባቢዎች ከነዋሪዎች ጋር ውይይት ማካሄዳቸው ተነግረዋል። በእነዚህ ውይይቶች ወቅት ከተነሱ ጉዳዮች መካከል አንዱ የጸጥታና የደህንነት ስጋትን የሚመለከት ሆኖ በርካቶች የሰጡት ሀሳብም ለደህንነታችን የምንስጋበት ደረጃ ላይ ደርሰናል የሚል ነው። ስርቆት፣ ዘረፋና ንጥቂያ ከተጠቀሱት ወንጀሎች መካከልም የሚጠቀሱ ናቸው። ደብረጽዮን ገብረ ሚካኤል በክልሉ ከደህንነትና ከጸጥታ ጋር ተያይዞ ያለው ስጋት ትክክል እንደሆነ ይናገራሉ። ሆኖም ህዝቡ በምሬት እያቀረበ ያለውን ጥያቄ ለመመለስ ሲባል ጦርነቱ ከመጀመሩ በፊት የነበረውን ፖሊስ መመለስ እንደማይቻል ለነዋሪዎቹ ቁርጡን ተናግረዋል የተባለው። ከሁሉም በፊት የከዳን ፖሊሱን ይላሉ ደብረጽዮን በጉዳዩ ዙሪያ ምላሽ ሲሰጡ። ከመጀመሪያው ጀምሮ ለፖሊሶቹ ታገሉ ብለናቸው ነበር። ነገር ግን ከብልጽግና ጋር የተሰለፈው የትግራይ ክልል ፖሊስ እሱ ራሱ ነው። የተከዳነው ደግሞ በግለሰብ ደረጃ ሳይሆን እንደ ድርጅት ነው ሲሉ ደብረጽዮን ገብረ ሚካኤል በትግራይ ክልል የነበረው የፖሊስ መዋቅር ከህወሓት ጋር መሰለፍ እንዳልፈለገ፣ በትግራይ ክልል ተመስርቶ ከነበረው ጊዜያዊ አስተዳደር ጋርም በጋራ ሆኖ ሲሰራ እንደቆየ ይፋ አድርገዋል። ይህንን ተከትሎ ደብረጽዮን የትግራይ ህዝብ በትግራይ ክልል የነበረው ፖሊስ የትግራይን ህዝብ ክዶታል ሲሉ ከህዝብ ጋር በነበራቸው ውይይት ፊት ለፊት ተናግረዋል። በዚህ ምክንያት በመላው ትግራይ ያለው የፖሊስ አደረጃጀት የማፍረስ እርምጃ እየተወሰደ እንደሚገኝ በመጠቆም ነባሩን ፖሊስ መልሰን አናስገባውም፣ ከላይ እስከታች ያለውን በአዲስ ፖሊስ እንተካዋለን ሲሉም ተናግረዋል። ደብረጽዮን ገብረ ሚካኤል ከትግራይ ክልል ፖሊስ መዋቅር ጋር ያላቸውን ቅሬታ በተመለከተ በሰጡት ማብራሪያቸው በክልሉ የተፈጠረውን የጸጥታ መደፍረስ ሁኔታ በተደራጀ ሁኔታ ለመመለስ ስራ ይጀምራል። በዚህ ወቅት ከግንባር ነው እየመጣን ያለ ነው። ስለዚህ ስራው እየተጀመረ ነው፣ ዝግጅት ጨርሰናል በማለት ጣቢያ ድረስ በመውረድ ፖሊስ እንደሚደራጅ መጠቆማቸው ነው የተነገረው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። ፕሬዚደንት ፑቲን ለኢትዮጵያ በተለይም ለአፍሪካ በአቋራጭ ደርሰዋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች አስቻይ ሁኔታዎችን አመቻቻለሁ ሲሉ ቃል ገብተዋል። የስንዴ ምርቶቹ ወደ አፍሪካ ለመላካቸውን ለማረጋገጥም ሩሲያ እንደምትሰራም ነው የገለጹት። ፕሬዚደንቱ ለጉብኝት ከጋበዟቸው ከወቅቱ የአፍሪካ ህብረት ሊቀመንበርና ከሴኔጋሉ ፕሬዚደንት ማኪሳል ጋር ከጦርነቱ ጋር በተያያዙ ወቅታዊ ጉዳዮች ላይ በሩሲያ ሶቺ ከተማ ተወያይተዋል። በውይይቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማትም ነበሩ። ማኪሳል አፍሪካ በሩሲያ ዩክሬን ጦርነት ቀጥተኛ ተሳትፎ ባይኖራትም በጦርነቱ ምክንያት ሰለባ መሆኗን ነው በውይይቱ የገለጹት። በተለይም ከዩክሬንና ሩሲያ ይገቡ የነበሩ የግብርና ምርቶችና ግብዓቶች ጉዳይ አፍሪካን ለከፋ የምግብ ዋስትና ችግር እንዳጋለጣትም ማኪሳል አስረድተዋል። ሩሲያን ጨምሮ የአፍሪካ አጋር የሆኑ ሁሉም ሀገራት የጣሏቸውን በስንዴና በማዳበሪያ ላይ ያነጣጠሩ ማዕቀቦቻቸውን እንዲያነሱም ጥያቄ አቅርበዋል። ሩሲያ የምንጊዜም የአፍሪካ አጋር መሆኗን የገለጹት ቭላዲሚር ፑቲን በበኩላቸው ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች በወደብ ላይ ለቀሩትም ጭምር ሁኔታዎች እንደሚያመቻቹ ገልጸዋል። ሰው ሰራሽ የአፈር ማዳበሪያ ምርቶች አፍሪካ መድረሳቸውን ለማረጋገጥ ዝግጁ ስለመሆናቸውም ነው ፑቲን የገለጹት። ከ40% የሚልቀው የአፍሪካ የስንዴ ፍጆታ በዩክሬንና በሩሲያ የስንዴ ምርቶች የሚሸፈን ነው። ከፈረንጆቹ 2018 እስከ 2020 ባሉት ዓመታት ወደ አፍሪካ ከገባው የስንዴ ምርት ውስጥ ዩክሬን 32 በመቶን፣ ሩሲያ ደግሞ 12 በመቶን ይሸፍናሉ። ለዚህም 5 ቢሊዮን ዶላር ያክል ገንዘብ ወጥቷል ነው የተባለው። ይህ በመሆኑ ግብፅን መሰል ቀዳሚ ስንዴ አስመጪ ሀገራት በጦርነቱ ምክንያት ክፉኛ እንዲጎዱ ምክንያት ሆኗል ነው የተባለው። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንም። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።